ስሜ ልዑል በለጠ፣ የልጄ ስም ያብስራ ልዑል።
መቼ ነው ችግሩን መፈጠሩን ያወቁት?
ችግሩን ያወቅነው ልክ ተጸንሶ በሰባተኛ ወር በስምንተኛ ወር አካባቢ የመጨረሻ checkup ላይ ነው።
አሁን ልጅ ስንት አመቱ ነው?
6 አመቱ።
የማያ በጎ አድራጎት ድርጅት ከሆናችሁ ስንት ጊዜ ሆናል?
ልክ የመጀመሪያው ዙር ብቻ ነው ያለፈን እንጂ ከዛ ቀጥለን መምጣት ጀምረናል።
የምስረታው ብቻ። ወደፊት ከማያ በጎ አድራጎት ድርጅት ምን ድጋፍ አገኛችሁ?
ብዙ ምክር አገልግሎት አለ። ከምክር አገልግሎት ጀምሮ ብዙ ነገር አለ። እስካሁን የዳይፐርም የምንም የምናገኘው ጥቅማ ጥቅም ቀላል አይደለም። ዋናው ደግሞ በወር አንዴ ልጆቹ ወጥተው ከልጆቻቸው ከእኩዮቻቸው ጋር መገናኘት ራሱ አንድ ትልቅ ነገር ነው። ወደፊት እየሄደበት ያለው ርቀት ደግሞ ረዥም ርቀት እንደሆነ ያስታውቃል። እስካሁን ብዙ ነገር አግኝተናል ከማያ እንግዲህ።
ወደፊትስ ምን እንዲደረግላችሁ?
ወደፊት ያው ኢኮኖሚያችን ታይቶ በኢኮኖሚያችን ሁኔታ እርዳታ እነዚህ ልጆች የሚያገኙበት፣ ትምህርት ቤት የሚማሩበት፣ ወላጅ ደግሞ ሰርቶ እነሱን በጥሩ ሁኔታ ተንከባክቦ እንዲያሳድግ፣ ወላጆቻቸው ቢከታተሏቸው ምን ላይ ናቸው፣ የነዚህ ልጆች ወላጅ ምን እየሰራ ነው፣ በምን እያስተዳደረ ነው ብሎ deeply በጥልቀት ቢያዩዋቸው ደስተኛ ነኝ። ለምን ብዙ ችግር ስላለ ማለት ነው።
በሌላ ድርጅት ውስጥ አባል ሆናችሁ?
እስካሁን ሌላ ድርጅት ውስጥ አልገባንም። ያው አዲስ ጉዞ ግን ሄደን ፊዚዮቴራፒ ሰርቶ እንትን አግኝቷል፣ ዊልቸር አግኝተናል። በዛ።
ስለዚህ በግለሰብ ደረጃስ የሚረዳ ሰው አለ?
በግለሰብ ምንም፣ ያው mother father አንዳንድ ነገር support ያደርጉናል። ያው ስራ ስላቆምኩ ነው። ስራ በምሰራበት ሰዓት እኔ ምንም እንደምንም ብዬ ልጄን እያስተማርኩት እዚህ አድርሼው ነበር። እንግዲህ እስካሁን ልክ ስራ ያቆምኩት አንድ 7 ወሬ ነው። ከዛ በኋላ ነገሮች በጣም ከብዶኛል። ከነሐሴ ጀምሮ ስራ እየሰራው አይደለም። እሺ፣ እኛም እናመሰግናለን።
ስሜ መስከረም ዶላ እባላለሁ። እና ያሉ ነገሮች ያው ማለት የልጄ ስም አብሳላት ጉሉማ፣ አብሳላት ጉሉማ። ችግሯን ያወቅኩት ከወለድኳት በኋላ ነው። ከወለድኳት በኋላ ነው። ያው ከባለቤቴ ጋር በእርግዝና ወቅት ላይ ተለያየን። ጥሎኝ ሄደ። በዛ የተነሳ ወደ ክፍለ ሀገር ክትትሌ ወደ ሰንባ ነቀርሳ የሚባል ጤና ጣቢያ ነበረ። የመጨረሻ ክትትል አልትራሳውንድ ይሰጠኝ ብዬ ወደ ክፍለ ሀገር ሄድኩኝ። ክፍለ ሀገር ሄጄ እዛ ደግሞ እስከዛ ድረስ ምጥ ከመጣ መጣ፣ ካልመጣ ደግሞ ቀጠሮ ቀንሽ ነይ ተብዬ በተነገረኝ ቀን ከመሄዴ ሄድኩኝ። ድጋሚ ደግሞ ቀጠሮ ሲሰጠኝ በመሀል ሁለተኛው እስከሚደርስ ያው እንትን አለችኝ። ወለድኳት። እንትኑን ባላስታውስም ልክ በ16 ነው ቀኑ ትዝ ይለኛል። እና ስወልዳት ጀርባዋ ላይ አብጦ እንትን አለና ደንግጠው ወደ ሆስፒታል፣ ከፍተኛ ሆስፒታል refer ተደረገልኝ። ከዛ refer ከተደረገልኝ በኋላ ደግሞ ሕክምናው አሁን እንትን ማለት አንችልም አሉኝ። እዛው ቆይተው ደግሞ ያው እንደ እንትን ነገር መስሏ መሰለኝ ከአንድ ቀን በኋላ ወደ ቤት ተመለስኩኝ። ከአንድ ቀን በኋላ ወደ ቤት ስመለስ ደግሞ የዚች ታላቅም ነበረች፣ ቋንቋ አታውቅም፣ ሰው የለኝም። እና እናቴ ይዛኝ እኔና እቺን ይዛኝ ወደ ሆስፒታል ልትመጣ ስትል ያችኛዋ የምንጥልበት የለም። እንትኖቹም ደግሞ በቃ የሆነ እንትን ነገር አደረጉ። ያው ክፍለ ሀገርም ስለሆነ ብዙ material ያለመኖር ነው መሰለኝ ብዙ ትኩረት አልሰጡበትም። እና ከጊዜ በኋላ ደግሞ ለ7 ቀን ከቆየው በኋላ ድጋሚ ልብሷን አትለብስም፣ የጀርባዋ ክፍት ነው ምናምን በጣም በቃ እኔም አልበላም እሷም አትበላም። በቃ ጩኸት ነው፣ ማታም ሌሊትም በቃ ጩኸት ነው። እና እናቴ እንዳትጨነቅ ስል እኔም ዝም ብዬ ማልቀስ ብቻ ነበረ ስራዬ እና በጣም ከባድ ነበር። እና በሳምንቱ በ7 ቀኔ ተመልሼ ደግሞ እንዲህ ወደ ናይ ትተነፍሳለች እና አጋጣሚ የሆነች እንደ ጽዳት ምሰራ አለች እና ጤና ጣቢያ ላይ፣ ጤና ጣቢያ ቅርቢያችን ላይ ነበር እና ከእናቴ ጋር ስለምትግባባ ጠርታ ስታመጣ ነፍሷ ሊወጣ በጣም እንትን እያለች ነው እና ልብ ምቷን ስታያት በጣም እንትን እያለች ነው እና ወዲያው ይዛ ጤና ጣቢያ ይዛን ገብታ ድጋሚ refer ተደረገች። ወደ አምቡላንስ መጣ፣ ይዞን ሄዱ። ወደ ከፍተኛ ሆስፒታል ይዞን ሲሄዱ እንትን አሉ። ሲያዩ በቃ በጣም እንትናና ጀርባዋ ችግር እንዳለ አያውቁም። እና ያው ክፍት ነው ማረጋት፣ እኔም ልብስ አላለብሳትም መልበስ ስለማይመች ዝም ብዬ ነው እንደዚህ ማቀፊያዎችን ማድረግላት የነበረው እና በዛ አጋጣሚ ብርድ መቷት ነው በዛን ሰዓት ማለት ነው። ከዛ እንደዚህ ወስዶ ሳያውቁ እንዲህ ሲያስቀምጡ እኔ በቃ ታሰር በቃ ማውራት አልችልም መልቀስ እንጂ እና እንዲህ ቁጭ ሲያደርጉ ጮኩኝ ማለት ያው ጀርባዋ ችግር እንዳለ ስላልተረዷት ብዬ ማለት ነው።
ጮኩኝ። ሲጮህ ምን ሆነሽ ነው ብሎኝ አሞኝ መስሏቸው መጥቶ ያዙኝ። ሲይዙኝ ማውራት አቃተኝ። በቃ መልቀስ እንጂ ማውራቱን አልችልም። በቃ የታሰረ አንደበቴ ማለት ነው በድንጋጤ። እና ጀርባዋ ክፍት ነው የሆነ ሰዓት ላይ ስል ደነገጡና ሄዶ በጀርባዋ አስተኛዋትና ሙቀት ክፍል ሲያስገቧት ማለት ነው። ከዛ በጀርባዋ ሲያስተኛዋት ከፍታ ስታያት ጀርባዋ ክፍት ነው። እንዴ እንዴት እንደዚህ ምናምን አለችኝ። ከዚህ በፊት መጥተሽ ነበር? አዎ መጥቼ ነበር። መዝገቤን አገላብጦ አዩ። ካዩ በኋላ ሪፈራል ተደረገልሽም ስለ ሰው የለኝምም አልኳቸው። ደግሞ ከቆይታ በኋላ ብሎ ሲሉኝ ተመልሼ ሄድኩኝ አልኳቸው። አሁን 5 አመት ከ7 ወሯ ነው መሰለኝ።
እና የማያ በጎ አድራጎት ድርጅት
ብቻ አላስታውስም። ይሄ ስድስተኛ ዙሬ ነው አምስተኛ ዙሬ ነው እዚህ የምመጣው።
ከማያ በጎ አድራጎት ድርጅት ምን ድጋፍ አገኘሽ?
አረ በጣም ብዙ ነገሮችን አግኝቻለሁ። በጣም በጣም ብዙ ነገሮችን አግኝቻለሁ እና በጣም እኔ እንጃ እኔ ማውራቱን ላይ ያቅተኛል እና እንደዚህ አይነት ያለ ነገር አይመስለኝም ነበር። እና ሰውም በቃ ይዣ ስወጣ በቅድሚያ የመጣው ጊዜ ስለ እርግማን ስነሳ እኔ በጣም አለቀስኩ እና ብዙ ሰው ሰፈር ላይ ስም ይሰጠኝ ነበረ። ልትለምን ፈልጋ ነው የምታዝላት ሁላ ብዙ ነገር ነው ብቻ የሚሰጠኝ ነበረው። እና ሰው ቤት ልብስ አጥባ ስሄድ አዝያት እሄዳለሁ። ግቢ ወይ ይመቻል ወይ አይመችም። ሳስቀምጣት እንቅስቃሴ አታደርግም። ደግሞ በማታደርግበት ሰዓት እናት አባትሽ እኮ ስለረገሙሽ ነው ሁላ ብዙ ሰው ይለኝ ነበረና እና እዚህ ጋር ያንን ሀሳብ ስትሰጠኝ በቃ ራሴን እንትን ማለት ሁላ አልቻልኩም። በጣም ነበር የከበደኝ። እና አባታቸውም ሆነ እንደዚህ አይነት ብዙ ዘውዲቱ ሆስፒታል ስትሰራ ማንም ሰው አልነበረኝም። ወር ከ15 ቀን አስታምሜ ስወጣ ምንም ሰው አልነበር፣ ብቻዬን ነኝ እና ሰው ላይ እብድ ነበረ የሚሉኝ ሆስፒታል ውስጥ። እና ከእግዚአብሔር በታች እነሱ ናቸው። ምንም ገንዘብ የለኝ፣ የሚጠይቀኝ ሰው የለም፣ ምንም የሚደረግልኝ ነገር የለም። በአጠቃላይ እነሱ ናቸው ሙሉ ወጪን እና በቃ መጥቶ ስጠይቁ እንደ እብድ ነው የምሆነው። ያችንም ወስጄ ጥያታለሁ። እንደ በቃ እንደ ድንገት refer ተጽፎልኝ መጣው። በነፃ ነው ተብዬ ነው ስመጣ ከክፍለ ሀገር ማለት ነው። ወር ስላልሞላት በነፃ ነው ሕክምና ተብዬ መጣው። ስመጣ ግን ዘውዲቱ ጥቁር አንበሳ ነው የተጻፈልኝ። ከጥቁር አንበሳ ደግሞ ዝም ብዬ ሳለቅስ ወደ ዘውዲቱ አስተላልፈንልሻል ሲሉኝ ዘውዲቱን እኔ አላውቀውም። እንደ ድንገት አንዷ መታ ከየት እንደመጣችም አላውቅም። መታ በመኪና ይዛኝ መጣች። አላውቀውም እኔ ዘውዲቱን ስላት አስገብታ ግቢ እንትን አለችኝ። ከዛ በኋላ በቃ እንደ የሆነ ነገር ነው ብቻዬን እሱን ምንም አውቀው ታሪክ የለም። እግዚአብሔር እንደውም እንደ ሰው እየላከልኝ ነው የእሷን ብዙ እንትኖችን ያገኘውና እኔ በጣም ብዙ መልካም ነገሮችን ብዙ አስተሳሰብ፣ ማህበራዊ ኑሮ ከልጆች ጋር ወጥተው ሰው መግባባት እንዴት እንደሚችል።
ወደፊት ምን እንዲሆን ትፈልጊያለሽ? ምን እንዲሆንልሽ ትፈልጊያለሽ?
በቃ እኔ ልጄን ብቻ እንትን ማደርግበት ቁጭ ብዬ ልጄን ማሳደግ የምችልበት ደግሞ አሁን ያለንበት በኪራይ ቤት ነው። ብዙ ችግር አለ። ከእነኛም ሁላ ቁጭ ብዬ ስራ የምሰራበት በአጠቃላይ እና ደግሞ እንደ ማረፊያም የሚቻል ነገር ከሆነ ቢታሰብልን።
ከሌላ ድርጅት አባል ነሽ ወይ አባል ሆነሽ ታውቂያለሽ ወይ በግል የሚረዳሽ ይኖራል?
የለም።
እናመሰግናለን።
እሺ፣ አመሰግናለሁ። እሺ፣ ኮከብ ያረጋ እባላለሁ። ልጄ ደግሞ ባህራን ግርማ ይባላል። እኔ ያወቅኩት በ9 ወር ከ5 ቀን ነው የተነገረኝ በአልትራሳውንድ። ወደ አስራ ምናምን አልትራሳውንድ ተነስቼ ነበር፣ ግን ከነዛ ሁላ ይሄ ችግር አልታየልኝም ነበር እና በ9 ወር ከ5 ቀኔ ነው ያየልኝ፣ የካቲት 12 የታየልኝ ማለት ነው። እና በታየልኝ ሰዓት በቃ ጠዋት 12 ሰዓት የወጣው እስከ ማታ 3:30 ነው ያስቆዩኝ። ምንድን ነው ችግሩ በቃ እስከምል ድረስ ማለት ነው። ደንግጬ ብቻዬን ነበር የሄድኩት እና ከታወቀልኝ በኋላ በሰላም ተገላገልኩኝ። 2 ቀን ሙሉ ምጥ ሆኖብኝ ከተገላገልኩ በኋላ ይህን ያህል ይሆናል ብዬም አላሰብኩም። እነሱም ደግሞ ያዋለዱኝ ሰዎች ዶክተሮች ምንም ነገር አልነገሩኝም እንደዚህ አይነት case እንዳለው ምናምን ነገር፣ ውሃ ነው ምናምን ነገር ነው ያሉኝ በአልትራሳውንድ ሰዓት። ከዛ ይዤ ሄድኩኝ። መስኪ ናት፣ የመስኪ ጎረቤት ናት። ይዤው ልጁን አቅፌ ቁጭ ባልኩበት ቤት ልጠይቀኝ ስትመጣ ይሄ ነገር በሽታ ነው ምናምን አለችኝ። እንዴ እኔ አላቅም ምንድን ነው በሽታው ብዬ እሷ እንዲህ እንዲህ ቦታ ነው የሄድኩት ስትለኝ ይዤው ሄድኩኝ። ያው የግድ መሰራት አለበት ሲባል በቃ እሺ አልኩኝና የካቲት 12 ወደ 7,000 ብር እጅሽ ላይ ካለ አምጪና እቃውን አዘጋጅተን እንጠብቅሻለን ምናምን አለኝ። አይ እኔ ይሄን ያህል ብር የለኝም ግን ትንሽ ጊዜ ከሰጣችሁኝ ምናምን ስትባል አይ እስከ ሐሙስ ድረስ ብሩን ካላመጣሽ ዶክተሩም እቃውን አይሸጥልሽም፣ ስለዚህ አይቻልም አለኝ። የካቲት 12 ነበረ። በቃ refer ጻፉልኝ ብዬ ማህተብ አስመትቼ ወደ ጴጥሮስ ሄድኩኝ። እዛ ጴጥሮስ ገብቼ በቃ ተባበሩኝ። ዶክተሩም ነበረ፣ ስሙን ረሳሁትኝ፣ እንዳሉ ነው ምናምን የሚባል ዶክተር ጴጥሮስ ነበር። ተባብረውኝ በ15 ቀን ውስጥ ተሰራለት። አሁን 5 አመት ሆኖታል። ከዚህ ሲመሰረት ይሄ አዳራሽ ሲፈቀድለት ነው የመጣሁትኝ። እሱንም በሱ አማካኝነት ነው የመጣሁት፣ በመስኪን የመጣሁትኝ እና አዎ በምስረታው ነው የመጣሁት እና ደስ ብሎኛል። ያለው ነገር በቃ ደስ የሚል፣ በቃ ውስጥ የነበረውን ነገር እንደዚህ የምንታይ ግልጽ የምንሆንም አይመስለኝም ነበረ። በቃ እኔ ሰው እንዲነግረኝ ሁሉ እፈልጋለሁ። ዶክተሮች ሳገኝ እጠይቃለሁ። ምንድን ነው case ኡ፣ እንዴት ነው የሚመጣው፣ ከምንድን ነው የሚመጣው ሁሉ ብዬ ጠይቅ ነበረ። ግን በማያ መልስ ተሰጠኝ። የበለጠ ደስ አለኝ። በቃ ጉልበት ይሆንሻል እንደዚህ የሚያበረታታሽ ነገር ስታገኝ፣ በቃ ደስ ብሎሽ እጥፍ በቃ ደስ እንዲለኝ እና የዛሬው ፕሮግራም ደግሞ የተለየ ሆነብኝ። በቃ ያለው ነገር ሰፍቶ ሳየው፣ መልስ የሚሰጥሽ ነገር፣ ጥያቄዎች ጠይቀሽ የሚመለስልሽ ነገሮች ሁሉ አስደስቶኛል በማያ።
የማያ በጎ አድራጎት ድርጅት ምን ሌላ ምን ድጋፍ አገኘሽ?
በማያ በጎ አድራጎት ድርጅት እኔ አሁን ትንሽም ስራ ሰርቼ ሳገኝ ዳይፐር ነው የምገዛው። ለሱ ይሄ ችፕሳ ችፕስ ምንም ነገር እጁ ላይ ስታረጊለት ደስ ብሎት ይጫወታል። እየጠበሽ እንደ ቂጣም አርገሽ ስትሰጪው እንደ መጫወቻ በስኳር ተሰርቶ ደስ ብሎት ይበላል። ፍርኖ ዱቄቱንም ዳይፐሩም ለእኔ ብዙ እገዛ አድርጎልኛል። ደስተኛ ነኝ በማያ።
ወደፊትስ ምን እንዲደረግላችሁ ምን ትጠብቂያለሽ ከማያ በጎ አድራጎት?
እኔ ከማያ በቃ ለልጆቹ ጉልበት የሚሆናቸው ነገር፣ በራሳቸው የመተማመን ትምህርትም ሆነ ስልጠናም ለእኛም የሚሰጠን ስልጠና እንደተባለው እሱም ባገኝ ደስ ይለኛል። ለልጆቹ ባለው አቅም በቃ ድጋፍ ቢያደርግልን እኛም ደግሞ ከጎናቸው ነን፣ ሳናለቅስ ምንም ሳንል አዎ ከጎናችሁ ነን፣ ከማያ ጋር ነን ብለን ደስ ብሎን በቃ ሀዘናችንን እንባችንን ለማያ ሳናሳይ ራሳችንም ደግሞ የሚጎለንን ነገር በተቻለን መጠን እያደረግን እነሱም እየደገፉን ብንሰራ ደስ ይለኛል።
ከሌላ ድርጅት አባል ሆነሽ ታውቂያለሽ?
አላቅም፣ ተመዝግቤም አላቅም። ምንም። አመሰግናለሁ። ደስ ብሎኛል።